እመጓል ቅዱስ ዑራኤል ቤተክርስቲያን ጽዋው የተሰወረበት ቅዱስ አምባ እንደሆነ ሰማን። ታዲያ ይህ ቅዱስ ቦታ አይቶ ተባርኮ መምጣት እንዳለብን አስበን መጋቢት 2 ቀን ለመጓዝ ወሰንን። የእግዚአብሔር መልካም ፈቃድ ሆነና ያሰብነው ቀን ደረሰ። ከሌሊቱ 11 ሰዓት ተነስተን ከንጋቱ ብርሃን ጋር የወፎቹን ዝማሬ ለጆሮ በሚማርክ መልኩ እየሰማን መኪናችን ውስጥ ገባን። በሰላም አድርሶ እንዲመልሰን ለአምላካችን ለልዑል እግዚአብሔር ምስጋና አቅርበን ውብ የሆኑ የአዲስ አበባ ከተሞችን ወደ ኋላ በመተው ጉዟችንን ወደ መንዝ ምድር አቀናን። ከአዲስ አበባ ወደ መንዝ ማማ ሞላሌ ለመድረስ በጣርማ በር ዋሻ በመጓዝ እንደ እርጎ የሚሳበውን ጤናማ አየሯን እየማግን ከአዲስ አበባ 252 ኪሎ ሜትር ርቀት ከተጓዝን በኋላ ሞላሌ ደረስን። ከሞላሌ ከተማ በስተ ምዕራብ አቅጣጫ የ2 ሰዓት ከ30 ደቂቃ የእግር ጉዞ በኋላ ወደ እመጓ ቅዱስ ዑራኤል ቤተክርስቲያን እንደምንደርስ ተነገረን። 2 ሰዓት ከ30 ደቂቃ የእግር ጉዞ በኋላ እንደምንደርስ ስንሰማ ቀድሞ ነበር ድካም የተሰማን። ግን ከቦታው ደርሰን የምናገኘው በረከትን ስናስብ ልባችን በሐሴት እና በጉጉት ይመታ ጀመረ። ጉዟችንን ቀጠልን። ከታች ሆነን ሽቅብ ወደ ላይ ስንመለከት ከድካማችን በላይ የቦታው ውበት ማረከን። መንገዱ እንደፈራነው አይደለም። የግራና የቀኙ ተፈጥሮ መንገዱን ያቀለዋል። ገደል ከአስፈሪነቱ ባሻገር ውበቱ ገዝፎ ታየን። ሰው ያስባል እግዚአብሔር ያሳካልና አቀበቱን ወጥተን ቁልቁለቱን ወርደን እመጓ ቆላ ደረስን። ቁልቁል ወደ ታች ስንመለከትም እመጓ ቅዱስ ዑራኤል ቤተክርስቲያንን ተመለከትን። ወደ ቤተክርስቲያኗ ቅጥር ለመድረስ ፍጥነታችንን በመጨመር ተጓዝን። እመጓ ቅዱስ ዑራኤል ቤተክርስቲያን ቅጥረ ግቢም ደረስን። ቅዱስ ዑራኤል ቤተክርስቲያን ተሳልመን በብዙ በረከት ተጎበኘን። ስለ ቦታው ታሪክ አባቶች እግር ስር ቁጭ ብለን በብርሃን ጧፍ ታጅበን የቅዱስን ቦታ ታሪክ መቃኘት ጀመርን። ቅዱስ ዑራኤል ቤተክርስቲያን በአጼ ናኦድ እንደተመሰረተ ይነገራል። ይህ ቅዱስ አምባ ቅዱስ ዑራኤል የጌታችንን የኢየሱስ ክርስቶስን ደም የረጨበት ቦታ ነው። በየዓመቱ የዕርገት በዓል ሲከበር መልአኩ ቅዱስ ዑራኤል የጌታችንን ደም የረጨበት ቦታ ድረስ ምዕመናን ከተለያዩ አካባቢዎች በመምጣት በረከትን ያገኛሉ። ከዚህም ባሻገር በዚህ ስፍራ የቅዱስ ጊዮርጊስ ፈረሶች ከተራራ ተራራ እየዘለሉ ለብዙ ዘመናት የአካባቢውን ማህበረሰብ ያሰቃዩ የነበሩ ሰይጣንን ድል ለመንሳት ሲዋጉ ፈረሶቹ የረገጡበት የእግራቸው ኮቴ ቅርጽ ድንጋይ ላይ ተቀርጾ የሚታይበት ተአምረኛ ቦታ ነው። በተጨማሪም ከዚህ ቦታ በስተደቡብ ምዕራብ በኩል በገደሉ ስር በአጼ ናኦድ ዘመነ መንግስት የተመሰረተች ቀጭን አምባ ማርያም የምትባል ቤተክርስቲያን ስትገኝ በዚህች ቅድስት ቤተክርስቲያን ብዙ ተአምራት የተደረጉ ሲሆን ከነዚህም መካከል በጌታችን የስቅለት ዕለት አጋንንት ወደ ሲኦል የወረዱበት አስደናቂ ቦታ ይገኛል። በመንዝ እመጓ ቆጵሮስ ኢየሱስ ቅዱስ ዑራኤል ገዳም ድንግል ማርያም ከልጇ ጋር በተሰደደችበት ጊዜ የተቀመጠችበት ቦታ ነው። የቦታውም ስም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ያወጣው እመጓል ብሎ። እመጓል ሲለው የእኔና የአንቺ የእናትና የልጅ ሀገር ለማለት ነው።
በዚህ ቦታ ሁለት ተራሮች አሉ። አንደኛው ተራራ ክሊና ተራራ ይባላል። ይህ ቦታ እመቤታችን የተቀመጠችበትና ኢየሱስ ክርስቶስ አስራት አገርሽ ትሁንሽ ብሎ የተናገረበት ቦታ ናት። በተራራው ላይ በአየር ላይ የቆመ ድንጋይም በሰፊው ይታያል። ሁለተኛው ተራራ ደግሞ ቆጵሮስ ተራራ ይባላል። ይህ ተራራ ቅዱስ ዑራኤል የጌታችንን ደም የረጨበት ጽዋው የተሰወረበት ተራራ ነው። በዚህ ቅዱስ አምባ ዋሻ አለ። በዋሻ ውስጥም የድንግል ማርያም የእጇ አሻራ ታትሞ ይታያል። ያልፈረሰ ያልበሰበሰ አጽመ ቅዱሳን በውስጧ ይገኛል። ይህ ቦታ የሚጠበቀውም በነጭ ነብርና በነጭ አንበሳ ነው። የዚህ ቅዱስ ቦታ ቃል ኪዳንም እንዲህ ይላል። ቦታውን የረገጠ የቦታውንም አካባቢ አሻግሮ ያየ 189 ትውልድ እምረዋለሁ፣ የጠየቀውንም የሐሳቡን እሰጠዋለሁ እምረዋለሁም ተብሎ ቃል እንደተገባ አባቶች ይናገራሉ። ይህን ከመሰለ ቅዱስ ቦታ ደርሰን ይህንን ተአምር አይተን ልንመለስ እንደሆነ ስናስብ ከውስጣችን ሐዘን ተሰማን። ይህ ተአምረኛ ምድራዊ ቦታ እንዲህ ካማረ እንዲህ ከተዋበ መንግሥተ ሰማያት ደግሞ በእዝነ ልቦና እንዴት የተዋበች ያማረች እንደሆነ ማሰብ ነው። አቤት የፈጣሪ ቸርነት፣ አቤት የእርሱ ድንቅ ሥራ! ይህን ጊዜ ነው እንጂ አይን ያለማየ እግሬ ደርሶ፣ አይን ያለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ አይን ያለማየ እግሬ ደርሶ፣ አይን ያለማየ እግሬ ደርሶ እያሉ መዘመር። ይህ ቪዲዮ ያያችሁ ነገ ዛሬ ሳትሉ በመሄድ ከቅዱስ ቦታ በረከት ተካፋይ እንድትሆኑ እንጠይቃለን። ወስብሃት ለእግዚአብሔር።